ሞልተሽ ደግሞ ገንዘቡን ጨርሻለሁ።
ምን ልትሆን ነው?
ሀብታሙ
አበዛኸው።
እስኪ ልቀቀኝ።
ሀብታሙ
አንቺ አፍሽን ሞልተሽ ታወሪያለሽ።
ምንድን ነው ችግር ሰውዬ?
ፍቅረኛ የምትይው ማን ነው?
ብሩክ ይባላል። በቃ የራሱ ጓደኛ ነው።
ምን ከጓደኛው ጋር ነው እንዴ ስታደርጊበት የነበረው?
ሳረግበት ሳይሆን እንፋታ ስለው እምቢ ስላለ ነው።
ተው በእናትህ ተው። ሲጀመር አንቺ ደደብ ነሽ። ሲጀመር ጠርጥሬ ነበር። ሰሚኛለሽ አይደለ? እሱ ነው መጀመሪያ የመጣው። ስሚኝ፣ አዳምጪኝ። አንቺ ደነዝ ነሽ። እንደውም ድገምልሽ። እሱ ነው እኛ ጋር የመጣው።
አሁን ለምሳሌ ፓንት አላረኩም። ከፈለክ ላሳየህ እችላለሁ፣ እንድታምነኝ ማለት ነው።
ይቅልሽ ነው ይቅልሽ ነው።
ለምንድን ነው የምቀልደው? እንድታምነኝ ላሳየህ ከፈለክ።
የምርሽን ነው?
አዎ የምሬን ነው።
አሳይኝ እስኪ አሳይኝ። እሺ ልረጋጋ።
አይሞክርም እንዴ? ወንድ ልጅ አይደለ?
ላቤን ስላላየሽ ነው። የምሬን ነው። እኔ የምሬን ነው።
አንተ ግንባር ላይ ስሜት የለህም እንዴ?
ማሳጅ አልችልም ብዙ እንዳላሳመምሽ ደግሞ ባሳ
ሞክር፣ ችግር የለውም።
የምሬን ነው። እኔ አላውቅም። በኋላ አሳመምሽ ከዚህ ካልገደልኩ ልትይኝ ነው እንዴ?
ችግር የለውም።
የምርሽን ነው? እኔ አልችልም፣ ግን ዝም ብዬ እዚህ ጋር ግን ስልሽ እንዳላሳመምሽ ብዬ እኮ ነው።
አይ ችግር የለውም፣ አታሳምመኝም። እንጂ አልገባኝም። ብቻ ሁኔታ እጅን እያሸሸ ነው ምናምን
እያሸሸ ነው እያማሸሸት ብዬ አይደለም። እንዴ በጣም እኮ ደስ የሚለው እኮ ሰውነትሽ እኮ የምሬን ነው። ግን
አንቺ ልክስክስ አንቺ ልክስክስ ምንድን ነው የምረጋጋው?
ተረጋጋ። ተናገሪ።
ምንድን ነው የምረጋጋው?
አንቺ ሰው እንደዚህ መታሃት ምን ትጠቀማለህ?
ልቀቀኝ በእናትህ። ሌላ ሰው ቢሆን እኮ አድርጋለች።
ልቀቀኝ፣ ልቀቀኝ።
አንቺ ውሻ ልክስክስ ነሽ።
ተረጋጋ። እሺ ተረጋጋ። መጀመሪያ
እንዴት መጣ እዚህ?
ተረጋጋ።
አንተ ነው
እንደዚህ እኮ መሆን አይጠበቅብህም።
እንዴት?
አሁን ሁሉም ነገር ግልጽ አለ።
አየህ አይደል እንደ የምትሰራውን ስራ ሌላ ሰው ቢሆን እኮ አድርጋለች እኮ በቃ።
አይቼታለሁ።
ይሄ እኮ ሁሌ የምታደርገው ነገር እኮ ነው ማለት ነው።
ሲጀመር አንተ አንተ ምንድን ነህ?
ሁሉም ነገር ታውቃለህ። ዝም በይ፣ ዝም በይ፣ ዝም በይ፣ ዝም በይ አንቺ።
ማነህ?
ተጫወተችብኝ በእናትህ።
ተራ አሁን ተረጋግተህ ተቀመጥ።
ምኑን ተረጋጋሁት? በእናትህ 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 ምኑን ተረጋጋሁት? በእናትህ ዝም በይ አንቺ ዝም በይ ዝም በይ አልኩሽ።
ምንም ነገር አንተ እንዳሰብከው አይደለም።
ሀብታሙ እሺ፣ እሺ፣
ዝም በይ።
ምንድን ነው ችግር አለ?
ልክስክስ
እንጠይቃታለን፣ እሺ፣ እንጠይቃታለን።
ብለኸው ነው?
ምንድን ነው የምንጠይቃት? እያየሁሽ ከዚህ በላይ
ልብስ አምጪልኝ ብሎኝ እኮ ነው ያመጣው።
እያየሁሽ ነበር። ምንም ነገር እንዳትዋሽ። እያንዳንዱን ነገር ውስጥ ሆኜ እየተከታተልኩሽ ነበረ።
ዝም በይ።
ምንም ነገር ልታስተባብኝ እንዳትሞክሪ። ልክስክስ ነሽ አንቺ ውሻ።
አንተ ምን አይነት ሰው ነህ? የሁሉ ነገር ስትለኝ ነበረ ውሸት ነው።
ዝም በይ። አሁን እስከ እሱ ፊትም እንደዚህ ስትይ አታፍሪም? ምን አይነት ጨረቃ ሲጀመር
በእኛ መሀል ለመግባት ይሄን ያህል ርቀት መሄድ ነበረብህ?
አሁን ዝም በይ። በእናንተ መሀል እኔ አይደለም የገባሁት፣ እራስሽ ነሽ የገባሽው። ግንኙነቱን አትፈልጊውም። ልጁን እንደዚህ ያደረግሽው አንቺ ነሽ።
ምንም ነገር አንተ እንዳሰብከው
አንቺ ልክስክስ ዝም በይ። አየሁሽ እኮ በቃ ከአይኔ በላይ ምንም የማምነው ነገር የለም።
ምን አይነት ውሸታም ናት?
ከዚህ በኋላ የምታወሪው ነገር ምናምን ምንድን ነው የማዳምጥሽ?
ለምን አታዳምጠኝም?
ምንድን ነው የምነግርኝ? ምንድን ነው የምረጋጋው? አየሁት እኮ ሁሉን ነገር አየሁት እኮ። አንቺ ምን አይነት ልክስክስ ሰው ነሽ? ጭራሽ ቀሚስሽን ገልበሽ ምናምን ሌላ ነገር ታደርጊያለሽ። ምን አይነት ልክስክስ የሆንሽ ሰው ነሽ? ከአንቺ ጋር ነው የኖርኩት እስከ ዛሬ ድረስ። ህይወቴን አበላሸሹ፣ ህይወቴን አበላሸሹ።
ሲጀመር ይህች ውሸታም ናት።
በሰው መሀል ለመግባት ይሄን ያህል ርቀት መሄድ ነበረብህ?
ሰምኛለሽ? እኔ አይደለሁም የገባሁት።
ምንም የገባው ነገር የለም።
ምንም ስላልሰማኸው ነው።
እኔ ነኝ የላኩት። ምንድን ነው ምንም አይልም። እኔ ነኝ የላኩት። ሰምቼዋለሁ፣ እያንዳንዱ ነገር ሰምቼዋለሁ። እኔ ነኝ የላኩት።
ሲጀመር አንተ እኔን ብታምነኝ ቢሆን ኑሮ ሰው ትልክ ነበረ።
ዝም በይ። ብዙ ነገር አውቃለሁ። ይህንንም በደንብ እንዳይ ብዬ ነው እንጂ ብዙ መረጃ አጣርቻለሁ። ምን ስታደርጊ እንደነበረ ከተለያዩ ሰዎች ጋር ሁሉም ነገር ደርሼበታል። ሰምኛለሽ? አሁንም እዚህ እጅ ከፍንጅ እንዲይዝሽ ስለፈለግኩኝ ነው። እስካሁን ስትሞላቀቂ የነበረው እንዳለ በካሜራ ይዤዋለሁ። ሰምኛለሽ አይደለ?
ምን ማለት ነው? እንዴት እንደዛ?
እና አሁን ይህን ቪዲዮ ሲጀመር ማለት ነው አንተ አይተኸዋል አይደለ?
እያንዳንዱን ነገር አንቺ እንዴት እንደዚህ
ሲጀመር እቺ አሁን ይሄንን ቪዲዮ ሁሉም ሰው ማየት የለበትም። እቺ ምን አይነት ሰይጣን
ምን አጉድዬብሽ ነው? እኔ ምንድን ነው ያጎደልኩብሽ ነገር?
ሲጀመር አንተ እንዴት እንደዚህ ታደርጋለህ?
ዝም በይ። ምንድን ነው ያጎደልኩብሽ ነገር? እኔ ደግሞ አፍሽን ሞልተሽ ታወሪያለሽ። ትንሽ አታፍሪም? እስከ ዛሬ ለካ ስትጫወቺብኝ ነበር። እኔ ትዳር አለኝ ብዬ ትዳር አለኝ ብዬ ዝም በይ።
እኔ ከዛሬ በፊት ምንም አድርጌ አላውቅም።
እኔ ትዳር አለኝ ብዬ አምኜ አንገቴን ደፍቼ እየኖርኩ አንቺ ለካ እስከ ዛሬ ስትጫወችብኝ ነው የኖርሽው። አንቺ ውሻ ሴት አይደለሽም።
እንዳሰብከው አይደለም። ምንም ነገር ከዚህ በፊት ምንም አድርጌ አላውቅም።
ዝም በይ አንቺ። ዝም በይ።
ለምን ልትረዳኝ አትሞክርም?
እንድታወሪ እኔ ካፈቀድኩልሽ ከዚህ በኋላ እንደውም እንድታወሪ አልፈልግም። ልክስክስ ነሽ አንቺ።
ሲጀመር እኔ አሁን አሁን
ቆይ
ይሄንን ጉድሽን እስካሁን ስታደርጊያት የነበረችዋን ጉድ
ነገር-
ምንም አላደረኩም እስካሁን።
ዓለም ያይልሻል። በቃ አይቼሻለሁ፣ ያየሁትን አይቻለሁ በቪዲዮ። ዓለም ያይልሻል፣ ዓለም ያይልሻል ስራሽ።
ሲጀመር ይሄን ስራ ራሱ ይሄን ስራ የምትሰሪበት ይሄን ዕቃ የምታስመጭበት ሰው ከእሱ ጋር ራሱ ይሄንን የምታደርጊያቸውን ነገሮች ለእሱም መጥፎ ነው። ሲጀመር ዝም በይ።
አይመለከትህም አንተ።
ዝም በይ አትጩሂ። ሰሚያለሽ? ይሄን እንደውም ይሄ የምታቀቢበት ለእሱ ስራ ራሱ መጥፎ አደጋ ነው የሚሆነው።
አንተ አይመለከትህም ሲጀመር።
አንቺ
አንቺ ደግሞ ጭራሽ ደግሞ ከአንቺ ብሶ እንትን ትያለሽ፣
ተዋት፣ እቺ ምን ታመጣለች?
ምን ልትሆን ነው?
ከአንቺ ብሶ ደግሞ ትፎገሪያለሽ።
ተዋት ተዋት፣ እቺ ምንም አታመጣም።
ከኔ ሌላ ሰው እያመንክ ደግሞ ምን ልትሆን ነው?
ከአንቺ ብሶ ከአንቺ ብሶ
ተዋት ተዋት፣
ከኔ እሱን አመንክ አይደለ?
ደፋር አይን አውጣ ነሽ አንቺ።
ሀብቴ ተዋት፣ ሀብቴ ሀብቴ ተዋት። እቺ ምን ታመጣለች? እቺ ጉንዳን ጉንዳን የምታክል ትሰሚኛለሽ?
አንቺ አይን አውጣ
አሁን የምንፈልገው ማለት ነው አንደኛ እስካሁን ድረስ ይሄን ድርጊት ስታደርጊ የነበረው ስንት ዝም
አታፍሪም እንዴ ደግሞ?
እስካሁን ምንም አድርጌ አላውቅም።
በይ
ምን ታደርጊ ከዚህ በላይ?
አትጩሂ። ትሰሚኛለሽ? የምጠይቅሽን መልሽልኝ። አዳምጪኝና የምጠይቅሽን መልሽልኝ። ይሄንን ነገር ስታደርጊ የነበረው ለስንት ጊዜ ነው? እሱን ማወቅ እንፈልጋለን። ትሰሚያለሽ? ማወቅ እፈልጋለሁ ሀብታሙ።
ምንም ያደረኩት ነገር የለም።
እኔ እኮ አውቃለሁ እኮ በቃ እያንዳንዱን ነገር አውቃለሁ።
ምንድን ነው አውቃለሁ?
እዚህ ቤት አንቺ እኮ ቤቴ ውስጥ በጣም ብዙ ወንድ ስታመላልሽ እንደኖርሽ እኮ አውቃለሁ እኮ። እንዳላወቅኩ ዝም ያልኩት ዝም በይ ዝም በይ።
እንደዛ ከሆነ እኔ ጋር ምን ነበር ያኖረ ታዲያ? ያን ያህል አውቃለሁ ብለህ ካሰብክ
በሽተኛ እህቴ ታማ እንኳን ቤቷ ውስጥ እንዳትቀመጥ መንከባከብ ሲገባሽ፣ አንቺ እህቴ መንከባከብ ሲገባሽ ጭራሽ ወንድ እያያዝሽ ትመጪ እንደነበር እያንዳንዱን ነገር አውቃለሁ።
ያቺ በሽተኛ እህትህን ያለችን ነገር
ዝም በይ።
ይሄንን
በሙሉ ካመንክ አይመለከተኝም።
ስለ እህቴ ምንም ነገር እንዳታወሪ።
ሁለት
ትሰሚያለሽ? ይሄንን መረጃ እኔም ደርሼበታለሁ፣ አጣርቼ ደርሼበታለሁ።
የራስህ ጉዳይ ነው እባክህ።
ቆሻሻ
ይኸው ተሳካል አይደል?
በስትክክል መልሽልኝ። ትሰሚያለሽ? ይሄ እኔ ለመለያየት አይደለም።
ለመለያየት ነበር ያሰብከው፣ ይኸው ተሳክቶልሃል። በቃ ከዚህ በላይ ታዲያ ሌላ ምን ታስባለህ?
ትሰሚያለሽ? እኔ አዳምጪኝ።
ቆሻሻ ነሽ አንቺ፣
ይሄ እኔ ለመለያየት አይደለም፣ የአንቺን ማንነት ለመውጣት ነው።
የኔ ማንነት ምንድን ነው?
እጅ ማንነትሽ ነገ እየነገርኩሽ ነው።
የኔ ማንነት
ስታደርጊ የነበረው ባለትዳር ነሽ ሲጀመር አይደለ?
ልክስክስ ነሽ አንቺ።
ባል የለኝም ብለሽኛል። ምንም አይነት ፍቅረኛም ሆነ ባል የለኝም ብለሽኛል።
ጭራሽ ባል የለኝም ጭራሽ።
ሲጀመር ማለት ነው አሁን ማወቅ የምፈልገው ነገር ስለ ገንዘቡ ጉዳይ የነገርከኝ ገንዘቡን ራሱ አሁን መጠየቅ ትችላለህ።
እኔ ነኝ እኮ፣ እኔ ጅሉ እኮ እኔ ነኝ እኮ፣ እኔ ነኝ ጅሉ፣ እኔ ነኝ ጅሉ።
እሱን ብጠይቃት ደስ ይለኛል። አሁን
ይኸውልህ ሲጀመር
እሱን ገንዘብ የት እንዳደረገችው ትናገራለች። እሱን ገንዘብ አለ ሲጀመር መኖርም አለበት እሱ ገንዘብ።
ጓደኛዬ አብሮ አደግ ጓደኛዬ ቢዝነስ ለማስጀመር ቤትም ለመግዛት ገንዘብ ልኮልኝ ነበረ ከውጭ። ይህንን ገንዘብ እኔ ምን እንዳለችኝ ያው ፈጣሪ ይወቀው። በሰዓቱ ታውሬ ነበረ፣ ፍቅር ነው፣ በእሱ account ነው የገባው። አሁን ግን ሁኔታዋን ስመለከታት ገንዘቡ ያለ አይመስለኝም።
አዎ ጨርሼዋለሁ፣ ጨርሼዋለሁ።
ሁኔታሽን ስመለከተው አፍሽን ሞልተሽ ደግሞ ገንዘቡን ጨርሼዋለሁ።
ምን ልትሆን ነው? እባክህ ወደዛ አበዛኸው።
ሀብታሙ ሀብታሙ ሀብታሙ
እስኪ በእናትህ ልቀቀኝ። ቆይ አንቺ አፍሽን ሞልተሽ ደግሞ አፍሽን ሞልተሽ
ምንድን ነው ችግር ሰውዬ?
ሀብታሙ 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 ተረጋጋ።
ታወሪያለሽ፣ አፍሽን ሞልተሽ ታወሪያለሽ።
ሀብታሙ ሀብታሙ ተረጋጋ።
ገንዘቡን ጨርሼዋለሁ እያለች እኮ ነው። አንተ ገንዘቡን ጨርሼዋለሁ እያለች እኮ ነው።
ተዋት፣ አውቃ ነው የሚሆነው። እንደዚህ እንድትሆን አውቃ ነው። እሷ እንድትናደድ ነው።
አስገድጄ አይደለም በ account ያስገባኸው አይደለ?
ተዋት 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 ሀብታሙ ተዋት
እንድታስቀምጪው ነው እንጂ እንድትጠቀሚበት ነው እንደ ገንዘቡን የሰጠሁሽ።
እኔ account ላይ እስከገባ ድረስ ማድረግ ያለብኝን
ተዋት። እኛ ብታጠፋው እንኳን
5 ሳንቲም አይደለም ልቀቀኝ።
ነገር ራሴ ነው የማውቀው።
5 ሳንቲም ይጉደልና በእናትህ ልቀቀኝ።
አይደለም አይደለም ሀብታሙ እሺ አዳምጠኝ።
ለምን አትሆኝም?
እሺ አዳምጠኝ። ምንም የምታደርገው
5 ሳንቲም 5 ሳንቲም ምንድን ነው የምናወራው?
ይኸውልህ ማውራት ካለባችሁ እዛው አውሩ። ሁለተኛ እንዳትደርሱብኝ። ልቀቀኝ፣
ትሰሚኛለሽ?
ምንድን ነው የምናወራው?
የትም አትሄጂም።
ልቀቀኝ።
ቁጭ በይ ቁጭ በይ፣ የትም አትሄጂም።
ምን ማለት ነው? በቃ ለምንድን ነው የማልሄደው?
አርፈሽ ተቀመጪ። እንደዚህ
በቃ እሄዳለሁ፣
5 ሳንቲም
እኔ ስትበጣጠሽ ዝም የምልሽ እኔ ፈርቼሽ ምናምን መስሎሽ እንዳይሆን።
አይመለከተኝም እኮ። በቃ የራሳችሁ ጉዳይ እዛው ተጨቃጨቁ፣
ዝም በይ ተረጋጋ።
ገንዘቤን ታምጣ፣ ገንዘቤን ታምጣ፣
አይመለከተኝም። እኔ ልሄድበት።
እኮ እንደዚህ በይ እንደዚህ
ገንዘቤን ታምጣ፣ ገንዘቤን ታመጫለሽ። በቃ እኔ ከአንቺ ጋር ከዚህ በኋላ ምንም የምፈልገው ነገር የለም።
እሺ
ገንዘቤን አምጪ። አለቀ።
ሲጀመር ጓደኛ ለእኔ ነው የላከው አይደለ?
ተረጋግተህ መንፈስ እናውራ።
ምንድን ነው የምረጋጋው? እስኪ እንዴት እንደምትሆን
ምንድን ነው የምትለው?
አንዴ ዝም በይ
ሲጀመር ጓደኛው ለእኔ ነው የላከው። ምን ማለት ነው?
እኮ ዝም በይ ዝም በይ።
ጭራሽ ጭራሽ አይን አውጣ አታፍሪም እንዴ ትንሽ?
እቺ አታፍርም እንዴ? በስመ አብ ወልድ። ተረጋጋ። አንዴ ተረጋጋና ምን አሁን ይኸውልህ፣ አሁን ተረጋግተን መፍትሄውን ነው ማሰብ ያለብን።
ምንም መፍትሄ የለውም። ይኸውልህ እኔ ከዚህ በኋላ ማድነው ምንም ትዳር የለኝም፣ ምንም ትዳር የለኝም።
እንዳሰማት እቺ ጨረቃ
ከዚህ በኋላ ምንም ግንኙነት ከእሷ ጋር የለኝም። እዚህ ስትልከሰከስ ከምትውል ሴት ጋር፣ ስትጨመላለቅ ከምትውል ሴት ጋር፣ ክብሯን ከማትጠብቅ ሴት ጋር ምንም አይነት ግንኙነት የለኝም። ገንዘቤን ግን ታምጣ። ገንዘቤን ካላመጣች ወይ እኔ እጠፋለሁ ወይ አንቺ ትጠፊያለሽ።
አሁን ትሰሚያለሽ? ይሄ አጥፍቻለሁ የምትይው ነገር አሰማሻለሁ።
ገንዘቤን ካላመጣሽ አለቀ።
እንደዚህ ማለት እንደዚህ ማድረግም የለብህም። እንደዚህ አይነት ጭንቅላት እንደዚህ አይነት ሀሳብ ከጭንቅላት አውጣ ሀብታሙ።
ተው በእናትህ። አንተ አብሮ አደግ ጓደኛዬ በሰው ሀገር እየተቃጠለ የላክልኝን ገንዘብ አጥፍቻለሁ ትለኛለች እንዴ?
አሁን ይሄንንም አሁን እንደዚህ ያለችውን አሁን ይሄንን ገንዘብ ራሱ ማለት ነው ታመጫታለሽ፣ ትሰሚያለሽ?
አፍንጫሽን ይዤ ነው የምቀበልሽ።
ትወልጃታለሽ።
ማለያየት ፈልገሃል? ይኸው እሱ ተሳክቶልሃል።
ትወልጃታለሽ፣ ትወልጃታለሽ።
ሌላ አይመለከትም።
እያለያየሁሽ አይደለም፣ ትሰሚኛለሽ አይደለም? የምጠይቅሽን በትክክል መልሽልኝ።
ከዚህ በላይ ምን ልታረግ ፈለግ?
አሁን አንቺ ሲጀመር ማለት ነው በጣም የምታስጠይ ጥቅመኛ ሴት ነሽ።
ወይ
እሰይ ደግ ያደረው።
እኔ ከዚች ልጅ ጋር እኔ አላውቅም፣ መግባባትም እየቃተኛ። ትሰሚኛለሽ?
ሀብታሙ ተጫወት።
አሁን ገንዘቡን የት ነው ያደረግሽው ሲጀመር ማለት ነው?
ምንድን ነው? ጨርሼዋለሁ፣
ባንክሽ ውስጥ አስፈትሸነዋል።
ጨርሼዋለሁ።
ሌላ ባንክ
ጨርሼዋለሁ ማለት ምን ማለት ነው? ቀለል አድርገሽ ጨርሼዋለሁ ትያለሽ እንዴ?
በዚህ ትንሽ ጊዜ ውስጥ የሁላ ብር አታጠፊም ሲጀመር።
ምን ማለት ነው?
ተቀዶ የሚያልቅ ገንዘብ አይደለም እኮ እንኳን አጥፍተሽው ጨርሼዋለሁ ትያለሽ እንዴ? ደግሞ ደረትሽን ነፍተሽ
አዎ ጨርሼዋለሁ። ምን ይሁን ታዲያ?
ታመጪዋለሽ። አፍንጫሽን ይዤ እቀበልሻለሁ። እንዲህ ጉሮሮሽን አንቄ ነው የምቀበልሽ።
ማን ስለሆንክ? ቆይ አንተም ሆንክ ጓደኛ አስገድጃችሁ አይደለም አይደል? በእኔ account ያስገባችሁ እኔ አላስገደድኳችሁም፣ እራሳችሁ ነው ያስገባችሁ።
ጉሮሮሽን አንቄ እቀበልሻለሁ። በቃ ገብቷል፣ ገንዘቡ ገብቷል፣ ግን እቀበልሻለሁ።
በቃ ስለዚህ ምንም እንደዚህ የምትሆንበት ምንም አይነት ምክንያት የለም።
አፍንጫሽን ይዤ ነው የምቀበልሽ።
ትሰሚኛለሽ? አንድ ነገር አዳምጪ። እኔ ስለኔ ምንም ነገር አታውቂም። እኔ ትሰሚኛለሽ?
የህግም ባለሙያ ነኝ ይሄንን ዝም በይ ዝም በይ አዳምጪኝ።
እኮ። የህግ ባለሙያ ብትሆንስ ቆይ አስገድዶ ነው የሰጠኝ ወይም ደግሞ ሲፈልግ እንድሰጠው አስፈርሞ ነው የሰጠኝ? አይደለም ወረ በእኔ account ያስገባበትን ምክንያት እኮ አታውቅም።
አስገድደሽ አይደለም። አትጩሂ። ሰሚያለሽ? አትጩሂ። ምንም ምክንያት አያስፈልግም። አታለሽ ነው ያስገባልሽ።
ምንም አታልየው አይደለም። ህፃን ልጅ ነው እንዴ?
ይሄ ማታለል
አታለሽ ነው ያስገባሁት።
ህፃን ልጅ ነው።
አንቺ ልጅ ለምታወሪው ነገር ይኸውልሽ ጥንቃቄ ይኖርሽ።
ይኸውልህ ጓደኛም ከሆነ እዛው ጓደኝነታችሁ የምትጠቃቀሙበትን ሌላ ቦታ ተጠቃቀሙ። አሁን እኔ ጋር መታችሁ የምትጮሁበት ምንም አይነት ምክንያት
አይኗን ለምን አላጠፋላትም? በእናትህ
ተው በእናትህ ተው።
ለምን አትለቀኝም? ገንዘቤን አጥፍታ ደግሞ ጭራሽ ታወራለች እንዴ?
ተዋት ተዋት፣ አሁን ይበቃታል። ተዋት።
አንቺ ደግሞ በድፍረት ደግሞ አይንሽን አፍጥጠሽ ታወሪያለሽ። አንቺ እኮ በሙሉ አይንሽን ራሱ ልታይኝ አይገባም።
ተረጋጋ። ይኸው አሁንም እንትን እያለ
አንቺ ውሻ ልክስክስ ታመጫታለሽ፣ ገንዘቧን ታመጫታለሽ።
አንዴ አንዴ አሁን ገንዘብ እኮ የሚጠፋ ነገር ነው አይደል?
ተረጋጋ ተረጋጋ አትበለኝ በእናትህ። ገንዘቤን እኮ አጥፍተዋለች።
አሁን አንተ
ትዳር መበተኔ ሳያንሰኝ እኮ ገንዘቡን አጥፍተዋለች እኮ።
ገንዘቡ እንደምንም ብለን እናስመጣታለን፣ እናስመልሰዋለን። እሺ ይኸውልህ አሁን ሁለታችሁም አሁን አንቺ ትሰሚኛለሽ አይደለ? ይሄንን ገንዘብ አጥፍቻለሁ የምትይውን ነገር ማለት ነው።
በቃ ሲጀመር አሁን አሞኛል፣ ምንም ማውራት አልፈልግም፣ አልችልም።
ወደሽ ነው የምታወሪው?
እረፍት ማድረግ እፈልጋለሁ።
ወደሽ ነው ወይ የምታወሪው?
እሺ አንድ ነገር ልንገርሽ። እሺ ትሰሚኛለሽ?
ዛሬ ከዚች ቤት
አንድ ነገር ልንገርሽ፣ ለክብርሽ ቢያንስ ትንሽ የምትጠነቀቂ ከሆነ ማለት ነው ይሄን ቪዲዮ ትሰሚኛለሽ አይደል? ይሄን ቪዲዮ ማለቀው ይሄን ገንዘብ የት እንዳረግሽው እና እንደምትመልሽለት እዚህ ጋር አሁን ቃል መገቢ ከሆነ የምትመልሽልኝ ከሆነ ይሄን ቪዲዮ አለቀውም እና ይሄን ነገር ለስንት ጊዜ እንዳረግሽው እና ለምን ይሄንን እንደምታደርጊ እዚህ ጋር ምክንያቱም ትነግሪኛለሽ። ለእኔም ባለቤትሽ አይደለሽም። ከዚህ በኋላ አንቺ ሲጀምር እንደዚህ የምትባይም ሴትም አይደለሽም። አንቺ ለሀብታሙ ትነግሪኛለሽ፣ ትነግሯለሽ፣ ለእኔም ትነግሪኛለሽ። አሁን አታስመስይና ዙሪና ንገሪኝ።
አሁን አሞኛል፣ ምንም መናገር አልችልም።
ለክብርሽ የምትጠነቀቂ ከሆነ እየሰማሽኝ ነው አይደለ? ለክብርሽ የምትጠነቀቂ ከሆነ ይህ ቪዲዮ እንዳለቀቅብሽ የምትፈልጊ ከሆነ አሁን የጠየኩሽ እንዳለ መልሽልኝ።
ሲጀምር አሁን አሞኛል፣ መናገር ራሱ አልችልም። ግን መናገር ቢኖርብኝ ራሱ ካሜራውን አስጠፋልኝ እነግርሃለሁ፣ በቃ እነግርሃለሁ።
እኮ አሁን ይኸውልሽ ካሜራውን አስጠፋልሻለሁ።
ካሜራውን አስጠፋልኝ።
እሺ አጥፉላት፣ አጥፉላት፣ ካሜራውን አጥፉላት። አሁን ተናገሪ። ካሜራው ጠፍቷል፣ እየቀረጸሽም አይደለም። ሰሚኛለሽ አይደለ? አሁን ሁሉንም ነገር ለእኔም ለእሱም
እሺ ምንድን ነው የምነግራችሁ?
አንደኛ ይሄን ነገር ለምን ያህል ጊዜ ነው ለምንድን ነው የምታደርጊው? ሁለተኛ ደግሞ ገንዘቡን የት እንዳደረግሽው ትነግሪኛለሽ። ሰሚኛለሽ? አሁን ጊዜ የለንም። እኔ ጊዜ የለኝም ከአንቺ ጋር ይሄ ሽሩሩ እያልኩኝ አንቺን እያባበልኩኝ የምቆይበት ምንም አይነት ጊዜ የለኝም። አሁን ኑኑ ንገሪኝ፣ የጠየኩሽ ነገር መልሽልኝ። ካሜራም የለም አጥፍቶታል እንደምታያቸው እነሱም ቁጭ ብለዋል። አሁን ንገሪኝ።
በቃ እኔ ሲጀመር በቃ በጣም የምወደው ፍቅረኛ አለኝ።
ምን?
በቃ
ተረጋጋ። አንተ ቆይ ይሄን ትጨርሰው። ይገባኛል።
ገንዘቡንም የእሱ እናት ታማ ነበረ፣ የግድ መታከም ስለነበረባቸው ገንዘቡን ለዛ ነው ያደረኩት። በቃ ሲጀመር እኔ ላገባ ትንሽ ጊዜ ነው የቀረኝ።
ምን
በቃ እሱ እንደ ሚስት አይቶኝ አያውቅም።
ወይኔ
ሲጀመር እንደ እህቱ ተንከባካቢ ሰራተኛ ነው እንጂ አንድ ቀን እንደ ሚስት ተንከባክቦኝ አያውቅም።
ወይኔ ጉዴ!
አንድ ቀን እንደ ሚስት ክብር ሰጥቶኝ አያውቅም። ሁሌ እህቴን ተንከባከብሻት፣ ሁሌ እህቴን እንዲያረግሻት ነው። እኔ ያንተን እህት ልንከባከብ ብቻ ነው የገባሁት። ቢገባ እኮ ሚስት ነበርኩኝ።
ጭራሽ አፍሽን ሞልተሽ ታወሪያለሽ። ጭራሽ አፍሽን ሞልተሽ
ይኸውልህ፣ አሁን
አይኗን ላይ አልፈልግም። እዚህ አይኗን ላይ አልፈልግም። ልቀቀኝ!
አይደለም ቆይ እሺ፣ ተው ተው፣ እሺ ተው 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 እያልኩህ አይደለም እኮ ትንገረኝ።
ልቀቀኝ በእናትህ። ልቀቀኝ! ዞር በል ልቀቀኝ አልኩህ እኮ። አይኗን ላይ አልፈልግም። እዚህ ለምን አትለቀኝም? በእናትህ
እሺ ቆይ አንድ ጥያቄ እሺ መልስ። እሺ አንድ
በቃ እኔ ልሂድ።
አይኗን ላይ አልፈልግም። እዚህ ቤት
እሺ አንድ እሺ ተረጋጋ፣ ተረጋጋ። ይገባኛል፣ እሺ እኮ ይገባኛል እኮ እኔ እኮ አይደለም ይኸውልህ፣ ተረጋጋ፣ ተረጋጋ፣ እሺ ኑ ኑ ኑ ተረጋጋ፣ እሺ ተረጋጋ፣ እሺ ወይኔ ተረጋጋ።
ምንድን ነው የሚገባህ? ልቀቀኝ በእናትህ ልቀቀኝ። ልቀቀኝ በእናትህ። ልቀቀኝ ልቀቀኝ ለምን አትለቁኝም?
ያው እንግዲህ ተመልካቾቻችን እንግዲህ ፕሮግራማችን እንደምትመለከቱት ነው። እንግዲህ ሀብታሙ በጣም ተበሳጭቷል። ያው ከቁጥጥር ውጪ ሆኖብናል። እንደዚህ ሆኖ ከእሷ ጋር ሆነ ሁለቱም አንድ ላይ ሆነው ቃለ መጠይቅ ማድረግ ስላልቻልኩኝ እንግዲህ እሱ ከአባላቶች ጋር ሆነው እነሱ እያረጋጉት ነው ያሉት። አሁን እንግዲህ እሱ የበሌለበት ከእሷ ጋር እንግዲህ የተወሰነ ቆይታ አደርጋለሁ። እሷ የምጠይቃት ጥያቄዎች ይኖራል። አብራችሁን ቆዩ። ሰሚኛለሽ? አሁን ከአንቺ ጋር እኔ አሁን የምነታረክበትም ጊዜ የለኝም፣ ጊዜም የለኝም፣ ምንም አይነት ጊዜ የለኝም። የሰማሽኝ ነው አይደለ? ካሜራውንም አጥፋልኝ ብለሽኝ አጥፍቼልሽ ነበረ። ስሚኛለሽ? ቀና ብለሽ አጥፍቼ ነበረ። አሁን ይኸውልሽ ሀብታሙም ተጎድቶብናል። የሰማሽ ነው። በጣም በብዙ ነገር ነው የተጎዳው እና ምንም አይነት ውሸትም አልፈልግም። ምንም አይነት ይሄ ማደባበስም አልፈልግም። የጠየቁሽን ቅድም የጠየቁሽን ጥያቄ ለምንድን ነው ይሄንን ያደረግሽው ሀብታሙ ላይ? ሲጀምር ፍቅረኛ አለኝ ያልሽው፣ ቆይ አሁን የ2 ዓመት ባለትዳር ነበራችሁ አይደለ?
ቆይ መቼ ነው እሱ ራሱ ጠይቀው እስቲ፣ መቼ ነው እንደ ሚስት አይተሃት የምታውቀው ብለህ ጠይቀው እስቲ።
አሁን ሰምኛለሽ? እሱን አይደለም እኔ መጠየቅ የምፈልገው። አሁን አንቺን እየጠየኩሽ ነው አይደለ? እኔ የምጠይቅሽን መልሽልኝ።
እንደ ሚስቱ እስካላየኝ ድረስ ደግሞ ምንም ከእሱ ጋር የሚያኖረኝ ምንም አይነት ምክንያት የለም።
እንደዛ ከሆነ ሰምኛለሽ አይደለ? ብሩን የት እንዳደረግሽው ትነግሪኛለሽ።
ብሩን የት እንዳደረግሽው ብሩን ጨርሼዋለሁ።
በምንድን ነው የጨረስሽው? ንገሪኝ። አሁን እንደዚህ የጮሽ ተረጋግተሽ ማለት ነው እውነቱን እንድትነግሪኝ ነው የምፈልገው።
ነገርኩህ።
አጣራለሁ። አጣርቼ ከደረስኩበት
በቃ አጣራም አታጣራም እሱ የራስህ ጉዳይ ነው። ከኔ የሚጠበቀው መናገር ብቻ ነው። የፍቅረኛዬ እናት ታመው ስለነበረ እሳቸውን ላሳክምበት ብሩን ሰጥቼዋለሁ ለእሱ።
እሺ ይሄ ፍቅረኛ የምትይው ሰውዬ አንደኛ ስለሱ እንድትነግሪኝ እፈልጋለሁ።
ምን ነው
ስምኛለሽ? አዳምጪኝ፣ አዳምጪኝ። ስሙ ማን ነው? ምን ያህል ጊዜ ሆናችሁ ከእሱ ጋር? እንግዲህ ከሀብታሙ ጋር 2 ዓመት በትዳር ቆይታችኋል። ከሀብታሙ ጋር አንድ ላይ ያላችሁ ምን ያህል ጊዜ ነው የሆናችሁት ከዚህ ሰው አሁን ከምትይው ሰውዬ?
6 ወር።
እሺ አሁን በ6 ወሩ ላላወቅሽው ሰው ነው 2 ዓመት ሙሉ አብሮሽ የኖረውን ሰው የእሱን ገንዘብ
ስማኝ፣ እኔ ማለት ነው ሀብታሙን እንፋታ ብዬ ጠይቄዋለሁ።
ይሄ ሰውዬ ስሙ ማን ነው? ንገረኝ ያልኩሽ እኮ ነው። ስለዚህ ሰውዬ የፍቅረኛ የምትይው ማን ነው?
ብሩክ ይባላል። በቃ የራሱ ጓደኛ ነው።
ምን ከጓደኛው ጋር ነው እንዲህ ስታደርጊበት የነበረ?
ሳረግበት ሳይሆን እንፋታ ስለው እምቢ ስላለ ነው። እንፋታ እምቢ፣ እሺ እንደ ሚስትየኝ እምቢ እና እኔ ምን ላድርግ?
ቆይ አንቺ ራሱ ምንም አይነት ሰብአዊነት ስሜት አይሰማሽም? ከጓደኛው ጋር እንደዚህ ስትማገጭበት?
ሲጀመር ቅድም ራሱ እንዴት እንደሆነ አይተኸዋል አይደለ? እሱ ሁሉንም ነገር በጉልበት ለማሳመን ነው የሚሞክረው።
ይሄ ጉልበት አይደለም፣ ስሚኛለሽ፣ ስሜታዊ ሆኖ ነው አንቺ ያረግሽበት ነገር እንደውም ያንሳል።
እኮ ሁሌ በየቀኑ እኮ ቤት ውስጥ እንደዛ የሚሆነው ነገር እኮ ነው። ምንም አዲስ ነገር እኮ የለውም።
ስሚኛለሽ፣ አሁን ምንም መዋሸት ሲጀመር አንቺ ቆይ ከእሱ የተቀበልሽውን ብር ነው ለጓደኛው
ምንም መዋሸት በቃ ካላመንክ አዎ መጠየቅ ትችላለህ። የጓደኛው እናት ታመው እንደነበር እሱን ራሱ መጠየቅ ትችላለህ።
እሺ አሁን ትሰሚኛለሽ፣ እንደማይሽ ከሆነ ካገኘሽው ጋር እንደምትከሰከስ ያስታውቃል። እና HIV ተመርምረሻል አለ አጣርተሻል እንዳለብሽ ነው እንደሌለብሽ?
እኔ ራሴን ጠብቄ ነው የምንቀሳቀሰው።
ማለት
ከፈለክ አሁንም ቦርሳ ውስጥ ማግኘት ትችላለህ። ኮንዶም ይዤ ነው የምንቀሳቀሰው። ከአንተ ጋር ራሱ ብናረግ ኑሮ በኮንዶም ነበረ ሊሆን የሚችለው።
ኮንዶም ይዘሽ ትዞሪያለሽ ማለት ነው። Any time እንደዚህ አይነት ነገር ይፈጠራል አደርጋለሁ ብለሽ ባል አለሽ።
ምናልባት አይታወቅም። የሰው ልጅ አይደል እንዴ?
ሲጀመር አንቺ ማለት ነው በጣም የምታስጠይ ምን አይነት ስብዕና እንዳለሽ አላውቅም። አታፍሪም በራስሽ አሁን ምንም አታፍሪም?
አሁን ለማንኛውም እሱን ተወውና ለምን ሀብታሙ prank ነው ይሄ ብለን አንሸውደውም። ለአንተ የፈለግከውን ነገር እኔ አደርግልሃለሁ።
ማለት?
ከፈለክ በገንዘብ ከፈለክ በቃ የምፈልገውን ነገር።
ማለት ምን ልታደርጊ በገንዘብ ስንት ትሰጪኛለሽ?
እኮ የምትፈልገውን ምን ያህል ትፈልጋለህ?
ከዛ ምንድን ነው የምለው እሱ
Prank እንዳረግ ነው በቃ prank እንደሆነ እንንገረው። እሱ
ሲጀመር አንቺ ደደብ ነሽ። ሲጀመር ጠርጥሬ ነበር። ሰሚኛለሽ አይደለ? እሱ ነው መጀመሪያ የመጣው።
ስድብ ምን አመጣው?
ስሚኝ፣ አዳምጪኝ። አንቺ ደነዝ ነሽ። እንደውም እንግዲህ ድገምልሽ። እሱ ነው እኛ ጋር የመጣው ፈትኑልኝ ብሎ የመጣው እሱ ጋር ነው። እንዴት ነው ሲጀመር ስታስቢው prank ነው ብሎ አንደኛ ሰሚኛለሽ፣ እንደዚህ የሚባል ነገር የለም እዚህ ጋር prank ነው የሚባል ነገር የለም። አንቺ እስካሁን ስትለፈልፍ የነበረውን እንዳለ እሱን ሰምቷል፣ እውነት እንደሆነም ያውቃል። ሰሚኛለሽ፣ ምንም የሚባል ነገር የለም። ገንዘቡንም ትተፊያታለሽ።
አልቋል። ኬት አምጥቼ ነው የምተፋው?
አሁን እኮ እዚህ ጋር አልሽኝ እኮ አይሻ፣ እዚህ ጋር አልሽኝ ገንዘብ እሰጥሃለሁ አልሽኝ አይደል? ሰምተሻል አይደለ?
እኮ ገና ከዚህ በኋላ ፈልጌ ነው።
እንደዛም ቢሆን አስጠፈንግሻለሁ። ትሰሚኛለሽ አይደለ? ጀምር ትታሰሪያለሽ ሁላ ትሰሚኛለሽ አይደለ? አሁን ተረጋግተሽ እውነቱን ማለት ነው ገንዘቡን የት እንዳለ ትነግሪኛለሽ። ገንዘቡን የት እንዳለ ብቻ አይደለም እንድትነግሪኝ ፈልግ ገንዘቡን አምጥተሽ ለባለቤቱ ለሀብታሙ ለራሱ እንድትሰጪ እፈልጋለሁ። ያዳመጥሽ ነው አይደለ? ጀመር እዚህ ጋር ተቀመጭ። ሀብታሙ መምጣት አለበት እዚህ ስሚ።
እሱ
አስገቡ። ና ና።
ችግር ተረጋግቻለሁ፣ እኔ ተረጋግቻለሁ። ችግር የለውም። ልቀቁኝ። ተረጋግቻለሁ። ችግር የለውም።
እሺ፣ እዚህ
ኧረ እኔ ምን የተፈጠረው ነገር እኮ አናደደኝ እንጂ ምንም ማለት አይደለም።
ያ ይገባኛል። ያው ይከብዳል። አሁን ያለህበት ሁኔታ ይከብዳል። እኔ ሳልረዳህ ቀርቼ አይደለም። አንተ አንድ ነገር እንዳታደርጋት ነው ሲይዝ የነበረው እኔ ሌላ ነገርም አይደለም እንጂ እቺ ልጅ አይደለም ሌላ ነገር በጣም ይከባድ ነው።
ሰይጣን ውስጥ ልከተኝ እኮ ነው። ሰይጣን ውስጥ ልከተኝ።
አሁን እኔ አንተን እዚህ ጋር ያመጣው አንደኛ እንግዲህ እስካሁን የተፈጠረውን ነገር አይተሃል፣ ምን አይነት ሰውም እንደሆነች አይተሃል። ስታደርግ የነበረው ነገር ሁኔታ አሳፋሪ ነገርና እኔ ከሰው ልጅ እንደዚህ ይጠበቃል ተብሎም የሚታሰብ ነገር ማለት ነው።
ሰው ናት እንዴ ይቺ? ሰው አይደለች።
አሁን እዚህ ጋር አንተን የጠራው ምን ማድረግ ነው የምትፈልገው ከዚች ሴትዮ ጋር ምን ማድረግ እንደምትፈልግና ብቻ እንድትሆኑ የሚፈልገውን ሁሉም ነገር ንገረኝ። እዚህ ጋር የአንተ ውሳኔ ነው። እኔ ምንም ላደርግ ብትል እኔ እዚህ ጋር ምንም አልቃወምም።
አይ እኔ ልንገርህ አንድ ነገር አይደለም፣ ምንም ማድረግ አልፈልግም። እውነቱን ልንገርህ፣ በቃ ምንም ማድረግ አልፈልግም። እኔ አሁን የምፈልገው ነገር እቺን ሴትዮ ደግሜ ነው ማየት አልፈልግም። አይደለም ሌላ ነገር ላስብ፣ በህይወት ቆማ መንገድ ላይ ራሱ ላገኛት አልፈልግም። ድጋሚ ህይወቴ ውስጥ እንድትገባ አልፈልግም። ድጋሚ ማለት ነው። ስለ እሷ አይደለም ከእሷ ጋር መኖር ከእሷ ጋር ምናምን ይሄ ይቅርና ማውራት ይቅርና ስለ እሷ ማሰብ ደግሜ አልፈልግም። በቃ ሁለተኛ አይኗን ማየት አልፈልግም። ሁለተኛ ማለት ነው። ግን ገንዘቤን የበላችውን ገንዘብ ከዛ ከጎረምሳዋ ጋር የበላቻትን ገንዘብ 5 ሳንቲም 5 ሳንቲም ሳታስቀር ትተፋታለች። 5 ሳንቲም ሳታስቀር። ሌላው ደግሞ እህቴን በሽተኛዋን እህቴን ያሰቃየችበትን እሱን እንዴት አድርጌ ካሳ እንደማስከፍላት እናውቃለሁ።
ምን አድርጌ ነው ያሰቃየኋት?
ለእያንዳንዱ ነገር ካሳ ትከፍላለች። እኔ ከአንቺ ጋር ንግግር የለኝም፣ ጨርሻለሁ ከአንቺ ጋር።
በዚህ አጋጣሚ አሁን ብሩክ ያልነገርኩህ ነገር አለ። እዚህ ጋር አሁን እሷ ስትማገጥበት የፍቅረኛ ስትለው የነበረው ሰው አሁን ብነግርህ ለአንተ በጣም ትልቅ የዱብዳ ነው የሆነብህ ብዬ አስባለሁ።
ምን ይሰራልኛል? እኔ እኮ አንዴ እኮ በቃ ትዳሩ እኮ ፈርሷል እኮ።
ስለ አሁን በዙሪያ ያሉትን ሰዎችንም በደንብ አጣርተህ ጓደኛ የምትለውንም ለይተህ
እንዴት ማለት በዙሪያ ያሉ ሰዎች ምን ማለት ነው? እንደዛ ማለት
አሁን ተረጋግተህ ስለ አሁን የተፈጠረው ነገር ተፈጥሯል። ጥሩውንም ሰውም መጥፎውንም ጓደኛ ምንም ሁሉንም ነገር አሁን የለየንበት ሰዓት ነው። በጣም ደስ ለአንተ እንደውም እኔ እንደ ደስታ ነው የምቆጥረው። የምሬ ነው። ህይወትህም ገና አሁን አንተ ወጣት ነህ፣ ስራ መስራት ትችላለህ። ከዚህ በኋላ አሁን ሁሉንም ነገር ጥርት ብሎልህ አይተሃል። ይህም ለበጎ ነው አይደለ? ስለዚህ አሁን የምነግርህን ነገር ስራውን እንደ ቅድሙ ቱግ ብለህ አንድ ነገር እንድታደርግ አልፈልግም። አንተ ላይም አደጋ እሷ ላይ ብታደርስባት አንተ ላይ የሚፈጠረው ነገር በጣም ከባድ ነው።
እኔ በቃ እኮ ተረጋጋ እኮ ችግር የለም። ኧረ ተረጋጋ እኮ በቃ ችግር የለም።
ምን መሰለህ አሁን
ምን እኔ ከዚህ በኋላ ለምን ገደል አልገባም? እኔ ስለሷ ምንም ግድ አይሰጠኝም። እኔ ገንዘቤን ብቻ መልስልኝ አለቀ።
ከብሩክ ጋር ያላችሁ ግንኙነት እንዴት ነው? እሺ
ብሩክ ብሩክ
ብሩክ
ብሩክ የኔ ብሩክ
አዎ ብሩክ አንተ ብሩክ
እንዴ ምን ብሩክ ምን ለምን ጠየቀኝ? ጓደኛዬ እኮ ምርጥ ጓደኛዬ እኮ ወንድሜ በለው ብሩክ ምንድን ነው ለምን ጠየቀኝ? ስለ ብሩክ
በጣም ያስገርማል። አየህ አሁን ዙሪያችን ላይ ያሉ ሰዎችን አናውቅም። አሁን ለምሳሌ
ኧረ ብሩክ አንተ በስመ አብ እኔ ለብሩክ አንገቴን የምሰጥለት ጓደኛዬ ነው። በነገራችን ላይ እንደዚህ አንገቴን የምሰጥለት ጓደኛዬ ብዙ ነገር ሆነናል፣ ብዙ ነገር አሳልፈናል ከብሩኬ ጋር። በስመ አብ እሱ ከጎኔ ባይኖር ኖሮ ብዙም አላልፋቸው ጊዜያት ነው የሚኖሩ። ለምን ጠየቀኝ?
በጣም ከባድ ነገር ነው።
ምንድን ነው ምን ልትለኝ ፈልገህ?
ፍቅረኛዋ ብሩክ ነው።
እየቀለድክ ነው እባክህ። የምርህ ነው?
አንቺ ትሰሚኛለሽ? ንገሪኝ። አሁን የነገርሽኝ ንገሪኝ።
የምር ንገሪኝ። እኔ ይሄን ከአንቺ አፍ መስማት እፈልጋለሁ።
አዎ ለእሱ እናት ማሳከሚያ ነው ገንዘቡን
የኔ ብሩክ
የብሩክ እናት ታማ ነበር
ብሩክ
የሚሰጡት።
መሰለኝ።
በቃ
አውቃለሁ ታማለች።
ይኸው እሷ ናት አሁን አለችው። ሲጀመር እንዴትም ብላ ታመጣዋለች። ሲጀመር ገንዘቡን የምፈልገው ከሆነ
ብሩክ ይሄ ብሩክ ብሩክ እንዴ እኔ እና እደውልለታለሁ አሁን።
መደወል ምንም
ኧረ በስመ አብ እሄዳለሁ፣ ያለበት እሄዳለሁ።
ተው አሁን
ኧረ በስመ አብ
ተው። እሱንም ቢሆን እሱ ጋር የሚደን የምሬን ነው። እሱ ጋር የሚደን ቢሆን የምፈልገው ነገር እንድትጠይቀው አደርግልሃለሁ። ችግር የለውም።
ብሩክ ብሩክ የኔ ብሩክ ነው አይደል የምትለው
ተው አሁን ተረጋጋ። አሁን ሁሉም ነገር አውቀናል።
አንቺ? ብሩክ ነው አይደል የምትይው? ሌላ ብሩክ ነው እንዴ?
አሁን ተረጋግተሃል አይደለ? ተረጋግተሃል። አሁን ይገባኛል።
ኧረ በስመ አብ ኧረ በስመ አብ
በጣም ከባድ ነገር ነው። ያሳዝናል። አሁን ስለ ምንም ነገር ማመን የማንችል
ምን ያሳዝናል። በእናትህ ለሞት እኮ ነው የገደለችኝ ከገዛ ጓደኛዬ ጋር፣ ከገዛ ጓደኛዬ ጋር። ወይኔ ሀብታም፣
ማን ማመን እንዳለብንም አናውቅም። ለዛ ነው አሁን
ወይኔ ሀብታም።
አላውቅም። ከሁለቱም ስልህ ይህን ነገርም እንግዲህ እኔ እርግጠኛ ነኝ አሁን እናቱ የእሱ እናት ታማ እንደነበረ በእርግጥ በአይነ በብረት አይተህ ከሆነ ምናልባት አላውቅም፣
አዎ ታማለች። በእናትህ እንዴ እኛ ልናሳክም እዛ እያዋጣን አይደለ እንዴ?
ምናልባት እንደዛም ሊሆን ይችላል። እኔም ደግሞ ያሰብኩት ለሁለት እንደዚህ ቀምረው ምናምን ሊሆን ብዬ ነበር ያሰብኩት። እንደዛ አይተህ የሚሆን ከሆነ ምናልባት እውነቷን ሊሆን ይችላል። እንደዛም ቢሆን ግን አንተ የምትፈልግ ከሆነ ገንዘቡን ያንተ ገንዘብ ነው፣ የራስህ ገንዘብ ነው። እንግዲህ እንዲቀመጥ ብላ ነው አንተ ጋር ያስቀመጠ። ስለዚህ ያንተ ፍቃድ ይህንን ነገር ያደረገችው፣ ስለዚህ ትመልሳለች።
ትመልሳለች ገንዘብ። አንቺ ከብሩክ ጋር ከጓደኛዬ ጋር ምን አይነት ልክስክስ የሆንሽ ሰው ነሽ አንቺ? ቆይ
አሁን በቃ አሁን
እኔ ገንዘቤን ትመልስልኝ በቃ በእናትህ። እኔ አሁን እዚህም እኔ ረጅም ሰዓት መቀመጥ አልፈልግም። በቃ በጣም ራሴንም እያመመኝ ነው።
ያው እንግዲህ ገንዘቡን አጣርተን እንግዲህ ሁሉም ነገር አጣርተን ወደ አንተ እንዲመለስ እናደርጋለን። እኔ የምፈልገው አሁን አንተን የመጨረሻ ውሳኔ ነው። ምን እንዳደረግ ነው የምፈልገው? ምን እንድታደርግ ነው የምፈልገው?
በቃ እኔ እኮ በቃ ወስኛለሁ እኮ ወንድሜ። ይኸውልህ እኔ አሁን እንዴትም ባስበው ሊሆን የማይችል ነገር ነው። ገባህ? በቃ የመጨረሻ ውሳኔ ወስኛለሁ። አይኗን ማየት አልፈልግም ከዚህ በኋላ፣ መንገድ ላይ ራሱ ላያት አልፈልግም። ስለሷ ስሟ ራሱ የሚነሳበት ቦታ መኖር አልፈልግም። ገንዘብ ይመለስልኝ፣ አለቀ። ከዛ ማድረገው ነው ያውቃል።
መልካም እሺ፣ እኛም እንደዚህ እናደርጋለን፣ የተቻለን ሁሉ እናደርጋለን። ያው እንግዲህ ተመልካቾቻችን ፕሮግራማችንን እየተመለከታችሁትን ይመስላል። በጣም ከባድ ነገር ነው የተከሰተው። እንግዲህ እኔም ያልገመትኩት ነገር ትልቅ የዱብዳ ነው እኔ ላይም ሀብታሙም ላይም የተከሰተው። እንግዲህ እዚህ ጋር ተቀምጣ የምታያት ሴት እንግዲህ ያደረገችው ነገር በጣም አሳፋሪ ነገር ሆኖ ሳለ እሷ ግን በኩራትና ጀብድ እንዳደረገች ነው ደረቷን ገልብጣ ምንም አይነት የጸጸት ስሜትም የተሰማት አይደለም። ይህን ነገርም እንግዲህ 2 ዓመት ባለ ትዳሯ ላይ ይህን ነገር ያደረገችው ገንዘቡን እንግዲህ ላስቀምጥልህ እኔ ጋር ይሁን ብላ እሱን ገንዘብ ነው እንግዲህ የገዛ ጓደኛው እናቱ ታማለች ብላ ከእሱ ጋር ፍቅር ይዞኛል ነው እንግዲህ የምትለው፣ ለእሱ እናት አውዬዋለሁ ነው ያለችው። ይህን ነገርም እንግዲህ እውነት ይሁን አይሁን እኛ ምንም የምናውቀው ነገር የለም። እንግዲህ ውሸቷንም ሊሆን ይችላል። በዚህ ተጠቅማ ገንዘቡን አሽትታውን ሊሆን ስለሚችል ይህን ገንዘብ አጣርተን ለባለቤቱ እንዲመለስ የተቻለ እናደርጋለን። ያው እንግዲህ ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ። ሰላም ሰላም ውድ ተመልካቻችን፣ ዛሬም በአዲስ ፕሮግራም ለየት ባለ ፕሮግራም ተገናኝተናል። በዛሬ ፕሮግራማችን እንግዲህ ሀብታሙም በባለፈው ፕሮግራም ተመልክታችሁት እንደሆነ አይታችሁት ሊሆን ይችላል። እንግዲህ በጣም ብዙ ነገር ተፈጥሮበታል። ከትዳሩ ነው እንግዲህ የተፈናቀለው። ይሄም እንግዲህ ባለቤቱ ከገዛ ጓደኛው ጋር እንግዲህ cheat ስታደርግበት እንደነበረ ደርሰንበት በካሜራ በሁሉም ነገር ነው እንግዲህ ያዝናት። ዛሬ ደግሞ እስቲ ምን ተፈጠረ፣ ምን አዲስ ነገር አለ የሚለውን እዚህ ጠርተነው ለማወቅ ነው። እንግዲህ አብራችን ቆዩ። እንኳን ደህና መጣህ።
እንኳን ቆየኝ።
እንዴት ነው እስቲ ሀብታሙ ስራ ያለህበት ሁኔታ እንዴት ነው? እስቲ
እግዚአብሔር ይመስገን ጥሩ ላይ ነው ያለሁት። አሁን ያው ስራም እየሰራሁ ነው። ጤናም ሰላም ነው ያለን።
እንዴት ነው እንግዲህ በባለፈው ፕሮግራም እንዳየነ ከሆነ አንተ በጣም ስሜታዊ የሆነ ነበር እንግዲህ ለተወሰነ ሰዓት ያው ብትረጋጋ እና እስቲ ከዛ በኋላስ እንዴት ነው ስሜትህ? የትዳር አጋርህ ጋር መጣላት እንግዲህ በጣም ከባድ ነገር ነው። እንዴት ነው እንግዲህ ይሄ ሳምንት እንዴት ነው ለአንተ ከባድ ነው?
አዎ እንግዲህ በቅድሚያ እናንተን ሁሉንም አመሰግናለሁኝ። ነገርየውን እንግዲህ ከኔ ባልተናነሰ ሁኔታ የራሳችሁ ጉዳይ አድርጋችሁ ይዛችሁ መፍትሄ እንዳገኝ ስላደረጋችሁኝ ከልብ አመሰግናለሁ። ያው እንግዲህ የምልህ ፈጣሪ ያለው ነገር ነው የሚሆነው። አንዴ የኔና የእሷ ነገር አንዴ አብቅቷል መቼም። እንግዲህ ከዛ በኋላ ምንድነው የተፈጠረው ነገር? ያው እሷን ከዛ በኋላ አይቻት አላውቅም፣ እውነት ለመናገር አይቻት አላውቅም። የት ትግባ የት ትድረስ ምናምን አይቻት አላውቅም። እኔና እህቴ ደግሞ እንግዲህ ያው በሰላም እየኖርን ነው። እድሜ ለእናንተ እንግዲህ ቪዲዮም ይዛችሁልኝ ስለነበረ በቪዲዮም ማስረጃነት ጭምር ሌሎችን ማስረጃዎችን ጨማምሬ የተወሰደብኝን ገንዘብ ማስመለስ ችያለሁኝ። So ገንዘቤ እጄ ገብቷል። በእርግጥ ሙሉ ገንዘብ አይደለም፣ የተወሰነ ገንዘብ ጠፍቶለታል። አንድ 200,000 ብር አካባቢ ጠፍቶለታል። ያው እንግዲህ የገዛ ጓደኛዬ ነው አንድም ይሄን ሁሉ ነገር ያደረገኝ፣ ብቻ አልፏል። እሱም እንደተባለው እናቱ አልታመሙም ነበረ። አዎ እናቱ አልታመሙም ነበረ። ያው እየዋሸ ነው የነበረው። ለእኔም ከኔ ጋርም ለነበሩ ለጓደኞቻችን በሙሉ እየዋሸ ነው የነበረው። ይህንን ገንዘብ ከእሷ ጋር ተባብሮ ለመውሰድ በማሰብ ነው እናቴ ታማለች ምናምን ሲልም የነበረው። እውነት እናቱ ታመው ቢሆን ኖሮ መጀመሪያውኑ እኔ በገንዘቡም ቢያሳክማቸው ብዙም ቅር አይለኝም ነበር፣ እውነት ለመናገር ማለት ነው። የምር ማለት እኛም ገንዘብ እያሰባሰብን ስለነበረ ማለት ነው። የምር ታሞ ቢሆን ኖሮ እና ቢያሳክማቸው ኖሮ ቅር አይለኝም ነበረ። ግን እንደዛ አይደለም የሆነው። እሷና እሱ ሆኖ ገንዘቡን እያጠፉ ነው የነበሩት አንድ ላይ almost ወደ 200,000 ብር አጥፍተዋል። ምንም ማለት አይደለም። የጠፋው ጠፋ፣ ችግር የለውም። የቀረውን ገንዘብ ደግሞ እንግዲህ ያው እንዳልኩ ጓደኛዬ ቤት ግዛበት ብሎ ነው የላከልኝና ያው እኔ ደግሞ ያው ሁሉም ሰው ቅድሚያ ያለውን ችግር ያለውን ቀዳዳ ነው የሚደፍነው እና ቅድሚያ የበለጠብኝ ችግር የነበረው የእህቴ ጤና ስለነበረ እሷን ለማሳከም የተወሰነ ገንዘብ እኔ አጥፍቻለሁኝ ከብሩ ላይ። እሱን ደግሞ እንግዲህ ያው ተፍ ተፍ ብዬ ሰርቼ ደግሞ እሱን ሞልቼ ቤቱን የምገዛ ይሆናል። እሷ ግን የት እንደደረሰች አላውቅም። ከዛ በኋላ ደግሜ አላየኋትም። በቃ ያ ነገር ሲፈጠር እኔ ቀጥታ ሻንጣዋን አውጥቼ ነው የወረወርኩላት። ለቤተሰቦቿም እናንተ የሰጣችሁኝ ቪዲዮ ስለነበረ እሱን ወስጄ አሳይቻቸው የተፈጠረውን ነገር ሁሉ አስረድቻቸው በቃ ቤተሰቦቿ ሁሉ ምንም በቃ ወታላቸዋለች፣ ጠልቷታል። የሚገርም ማለት ነው። በጣም ነው ያዘኑት እነሱ ራሱ። ከዛ በኋላ ጓደኛዬም እሷም የት ደረሱ የት ደረሱ አላውቅም፣ ተገናኝተንም አናውቅም። እና ያ ነው የተፈጠረው ነገር።
እንዴት ነው ቆይ እሷስ ከዛ በኋላ ለመደወል ሞክራ አታውቅም ወይ? ማለት ደውላ ለስልክ ላይ ደውላ ጓደኛስ እንዴት ነው ይሄን ነገር እንግዲህ እንዴት አውቋል ወይስ ነግሯለች ብለህ ታስባለህ ወይስ እንዴት ነው?
ያ ቃል እንጂ እንዴ እያወቀ ነው እንጂ ያን ሁላ ነገር የሚያደርገው። እሷ ድጋሚ ከዛ በኋላ ደውላልኝ አታውቅም። ድጋሚ ማለት አይቻትም አላውቅም። ሞላ
ማለት እንደጠረጠርክባቸው ሳይሆን እንዳወቅባቸው አለ አይደለ? ይሄን ነገር እየፈጠረ እንደሆነ
ያው ምልህ ትነግረዋለች አለ መሰለህ። ከዛ በኋላ ጠፋ፣ እሱ ጠፋ።
ጠፍቷል
በቃ እንግዲህ ወይ አይኔንም ማየት ቢፈራ ነው መቼስ። ቤትም ሄድኩኝ እኔ እንደውም ቤት ሄድኩኝ ማለት ለመጣላት ምናምን አይደለም፣ ግን ያው just ጓደኛዬ ስለሆነ ዝም ብዬ ባወራው ብዬ ሄጄ ነበረ። ቤትም አላገኘሁትም በተደጋጋሚ። እናቱን ግን አግኝቻቸዋለሁ፣ ሰላም ብያቸው ምናምን ነው የምመጣው። አሁንም እሄዳለሁኝ እነሱ ቤት፣ እሱ ግን የለም፣ አግኝቼው አላውቅም ከዛ በኋላ።
ማለት የለም ማለት ጥፍት ጥፍት ብሏል ነው ወይስ እንዴት ነው?
አይ ከተማ ውስጥ አለ፣ ግን እኔ በቃ ማግኘት አልቻልኩም። ወይ ሆን ብሎ እየተደበቀ ነው ወይ ምናምን፣ ብቻ ተገናኝተን አናውቅም።
እሺ አንተስ እንዴት ነው ያለህበት ሁኔታ? ስራህ እንዴት ነው? እንዴት ነው አሁን ከዚህ በኋላስ ግንኙነት እንዴት ነው ለመጀመር አላሰብክም ወይስ እንዴት ነው? እስኪ ንገረኝ እስኪ።
ኧረ እኔ እግዚአብሔር ይመስገን አሁን ጥሩ ላይ ነው ያለሁት። ያው ሰው እስኪያገግም ድረስ አንዴ የተጎዳ ሰው ትንሽ ጊዜ ይፈጅበታል እንደምታውቀው። ግን አሁን ጥሩ ላይ ነው ያለሁት፣ በቃ ክብሩ ይስፋ። ድጋሚ ግን relation የሚባለውን ነገር ለመጀመር ትንሽ ጊዜ ይፈጅብኛል። ራሴን መጠገን አለብኝ። ያው እንግዲህ ጊዜ ይወስዳል። ከዛ ደግሞ ያው ህይወት ይቀጥላል።
እንዴት ነው ግን አሁን ይሄን ቪዲዮ እኛ የሰጠህን ቪዲዮ እንግዲህ ለቤተሰቦች አሳይቻለሁ ብለሃል። እንግዲህ ቤተሰቦች ይሄን ቪዲዮ ሲያዩ አንተነስ እንዴት ነበር ለአንተ ያላቸው አመለካከት እንዴት ነበር?
የነበራቸው reaction በጣም በቃ የሚልህ እንደው ባላሳያቸው ኖሮ ነው ያልኩት እኔ ራሱ በእውነት በቃ በጣም ነው ያዘኑባት፣ በጣም ነው ያዘኑባት። እና በኋላ ቆየት ብዬ ሳስበው ልጅቷን ከቤተሰቦቿ አቆራረጥኳት እንዴ ሁሉ ብዬ ራሴን እንድጠይቅ ነው ያደረገኝ። እና በጣም ነው ያዘኑባት በእውነት ነው የምልህ። እና በቃ ቆርጦላቸዋል የእሷ ነገር ሁሉ። በፊትም እኔ አስቀይሜያቸው አላውቅም የእሷን ቤተሰቦች በእርግጥ ግን በቃ እንደዚህ አይነት ልጅ ትሆናለች ብሎ አይጠብቁም። ማንም ቤተሰብ ልጁን ጥሩ ነው ብሎ ነው የሚያስበው። እና ቪዲዮውን ሳሳያቸው ያለውን ነገር ስነግራቸው ከእሷ አንደበት ይወጡ የነበሩ ነገሮችን ምናምን ሲሰሙ በቃ በጣም ውስጣቸው የቆሰለው፣ በጣም ነው ያዘኑት። እና እንደውም ተነስተው ሁሉ እኔን ይቅርታ ምናምን ጠየቁኝ ታውቃለህ። ያው እሷ ላጠፋችው ጥፋት እና ትንሽ ይከብድ ነበር የነበረው ነገር።
በጣም ከባድ ነው። እና ቆይ በትዳር ተሳስራችሁ ነበር እንግዲህ መቼም 80 ይኖሯቸዋል። እና ታዲያ እሱስ እንግዲህ ተፋታችሁ ማለት ንብረት አለ ምና ምን አለ እንዴት ነው እሱ ነገርስ እንዴት ሆነልህ?
ያው አሁን actually የምንኖረው ተከራይተን ነው። So ቤት መኪና ምናምን ምናምን ገና እንግዲህ በመንገድ ላይ ነው የነበርነው። ያን ያህል እኔና እሷን የሚያጣላ ንብረትም የለንም እውነት ለመናገር። 80ው ግን ያው መቀደድ አይቀርም። አሁን እንግዲህ የህጉን ጉዳይ አሁን ነው የጨረስኩት ገና የዚህ የገንዘቡን ጉዳይ ማስመለሱ ምናምን እና ወደፊት ደግሞ በሂደት 80 ማፍረሱ ምናምን ይመጣል።
እና አሁን ስለ ይሄ 80 ማፍረስ I think እሷ የለችም መሰለኝ፣ እሷን ፊርማ ሁሉም ነገር ያስፈልገዋል። እና እሷን ስለማግኘት ይሄን ነገር ካሰብክበት እሷን አግኝተህ ይሄን ነገር ማድረግ እንዳለብህ ለመናገር እንግዲህ ቁርጧን ለመንገር እንዴት ነው አልሞከርክም?
አይ እኔ እሷን ለማግኘት አልሞከርኩም፣ ግን ምንድነው አሁን ህጉ እንዴት ነው የሚያደርገው የሚለውን ነገር እኔ ስለማላውቅ እስኪ የህግ ባለሙያ አማክርና ከዛ በኋላ የግድ እሷን ማግኘት አለብህ የሚባልም ከሆነ ያው በ80 ላይ 80 ሌላ ትዳር እንኳን ወደፊት ባስብ ምናልባት ባስብ በ80 ላይ 80 ራሱ ወንጀል ስለሆነ የግድ መፍረስ ስላለበት ማግኘት ካለብኝ አገኛታለሁ። ምንም ችግር የለውም።
እና ሀብታም እስኪ በመጨረሻም እስኪ ቀረኝ ወይ ደግሞ ለወጣቶች ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥህ።
እንግዲህ እናንተን ነው በጣም ማመስገን የምፈልገው እናንተን ነው። በጣም ብዙ ሸክም ነው ያቀለላችሁልኝ እውነት ለመናገር ህይወቴ ምስቅልቅል ያለ ነገር ውስጥ ስኖር የነበርኩ ሰው ነኝ እና ከዛ ነገር ውስጥ በአይኔ በብረቱ ራዕይ ላይ ሲሰራ የነበረውን ነገር በአይኔ በብረቱ እንዳይና ከዛ እንደወጣ ስለረዳችሁኝ ከልብ ከልብ አመሰግናለሁ። የሌሎችንም ሰዎች ህይወት እንደዚሁ እንደምትታደጉ አውቃለሁኝ እና አይቻለሁ ቻናላችሁን እንዳልኩ ባለፈው ሰው በጣም ነው የማመሰግነው ለሱ። ለተመልካች የማስተላልፈው ነገር ምንድን ነው? በቃ አብሯችሁ ያለውን ሰው በተቻለ መጠን ለማወቅ ሞክሩ። ሰውን በእርግጥ አውቀህ አትጨርሰውም፣ ግልጽ ነው። ግን በቃ አጠራጣሪ ነገር ስታዩ መዘግየታችሁ፣ ለውሳኔ ያለመቸኮላችሁ ምናምን አንዳንዴ ሊጎዳችሁ ይችላል እንደኔ እና ብዙ ነገር ሳታጡበት ብዙ ነገር lose ሳታረጉ አብሯችሁ ያለውን ሰው በደንብ ለመከታተል ሞክሩ። ትዳራችሁን ለማዳን ትኩረት ቤታችሁ ላይ አድርጉ ነው የምለው። ይሄ ነው ያለው ነገር። አመሰግናለሁ።
አመሰግናለሁ። ያው እንግዲህ ተመልካቾቻችን ከሀብታሙ ጋር የነበረን ቆይታ ይህን ይመስላል። እንግዲህ ሀብታሙ የደረሰበት ነገር በጣም ከባድ ነገር ነው። እንግዲህ ለእሱ ከባድ ቢሆንም ለእናንተ ለተመልካቾቻችን እንግዲህ በጣም አስተማሪ ነገር ስለሆነ ነው እንግዲህ ሀብታሙን ዛሬ በድጋሚ አግኝቼው ያለበትን የደረሰበትን ሁኔታ ለእናንተ ያደረስኩላችሁ። እንግዲህ ሀብታሙም እንግዲህ ገንዘቡ በከፊልም ቢሆን ተመልሶለታል። የተወሰነ ገንዘብ ጠፍቶም ቢሆን እንግዲህ ተመልሶለታል። ይህም ደስ የሚያሰኝ ነገር ነው። እንግዲህ ትዳራቸውንም ለመፍታት እንግዲህ የሆን process ለመጀመር እያሰበ እንደሆነ እንግዲህ የህግ አማካሪም እየፈለገ እንደሆነ አሁን በዚህ አጋጣሚ ነግሮኛል። እኔም እንግዲህ የህግ አማካሪ ብዙ ስለማቅ እነሱን አገናኝቼው ከትዳሩ እንግዲህ ከዚህ ትዳር ባይባልም ከዚህ መጥፎ ትዳር እንግዲህ እንዲፋታ እኔም የተቻለኝ ያደርጋለሁ። የዛሬ ፕሮግራማችን ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።